ለሀገሩ ነጻነትና ሉዓላዊነት የደም ዋጋ እየከፈለ የሚገኘውን የመከላከያ ሰራዊትን ደጀንና ድጋፍ በመሆን በመላ ኢትዮጵያ ብዙ ስራዎች እየተሰሩ ይገኛሉ። መጪውንም አዲስ ዓመት የሰራዊቱን ቤተሰቦች በመጠየቅና በመደገፍ ለማክበር የተለያዩ በጎ ፈቃደኞችን በማስተባበር ስራዎች እየተሰሩ መሆኑን በጎ ፈቃደኛው አቶ ሄኖክ ባዩ ለኢቲቪ ተናግረዋል።
መከላከያ ሰራዊቶቻችን እየከፈሉት ያለው ዋጋ ውጤት ነው የኛ በዓሉ እንድናሳልፍ በእንደዚህ አይነት መልኩ እንድናሳልፍ እየረዳን ያለውና ይሄ መከላከያ ሰራዊት ሊዘነጋ ሊረሳ አይገባም። ለእኛ የበዓል ዝግጅት በምናደርግበት ሰዓት የእነዚህንም የመከላከያ ሰራዊት ቤተሰቦች የምናስብበት፣ የምናከብርበት፣ ከቤተሰቦቻቸው በተለይ ደግሞ ከቤተሰቦቻቸው ከልጆቻቸውን እነሱ ሙሉ ሆነው እንዲያሳልፉ፣ ደስተኛ ሆነው እንዲያሳልፉ በተቻለን አቅም የምንረዳበት ስራ ነው እየሰራን ያለ ነው።
በመላ ሀገሪቱ የሚገኙ ወጣቶችም የዘማች ቤተሰቦችን በተቻለ አቅም መደገፍ ያስፈልጋል ያሉት አቶ ሄኖክ ይህም ሰራዊቱ ለቤተሰቡ እንዳይጨነቅ ያግዛልም ብለዋል።
መላው ኢትዮጵያዊ በጎ ፍቃድ ላይ የተሰማሩ ወጣቶች የመከላከያ ቤተሰቦችን የመከላከያ ልጆችን በመሄድ በመጠየቅ ሄደን እንኳን ቤታቸው እንኳን አደረሳችሁ አለንላችሁ ከጎናችሁ ነን ማለቱ በጣም ትልቅ ነገር ነው። ይህ ነገር ምንድነው? ዋናው ዓላማው መከላከያ ሰራዊቱ በጦርነቱ ቀን በበዓሉ ቀን ራሱ ለእኛ ሲል እየተዋደቀ ለእኛ ሲል እየተታኮሰ ያለ ሰራዊት ነው። በዓሉ ቀን ድንበር እየጠበቀ እንደገና ቤተሰቡን ማሰብ የለበትም። ስለዚህ እኛ ኃላፊነቱን ወስደን ቤተሰቦቻቸውን መደገፍ፣ አይዟችሁ ማለት፣ ከጎናቸው መቆም ይገባልና ያንን መላው ኢትዮጵያዊ ያንን ነገር እንዲያደርግ በማህበራዊ ሚዲያ ላይ የመስራት ስራ ነው እየሰራን ያለ ነው አሁን።
ይህንን የበጎ አድራጎት ዓላማ በተለያዩ ማህበራዊ መገናኛ ብዙኃን ለህብረተሰቡ ተደራሽ የማድረግ ስራም ተችሏል።
እኛ ወደ 25 group ነው ያለው። በተለይ በኦሮሚያ፣ በሲዳማ፣ በደቡብ፣ አማራ ክልል የተወሰነ አካባቢ ከ100,000 በላይ ወጣቶች አሉ። በእነዚህ ወጣቶች ነው ይሄ ስራ ለመስራት እየሰራን ያለ ነው። የምንችለውን ያህል እኛ እንሞክራለን። በማንችላቸው ነገሮች ደግሞ በማህበራዊ ሚዲያ ላይ በመልቀቅ ሁሉም ማህበረሰባችን የዚህ በጎ ስራ ተካፋይ እንዲሆን፣ ተሳታፊ እንዲሆን ጥሪ እያደረግን ንቅናቄውን እያደረግን ያለ ነው። በውጭም በዶክተር አብይ support group በሚባሉ በፌስቡክ፣ በቲክቶክ እየለቀቅነው ነው። ብዙ ሰው በጎ ምላሽ እየሰጠ ነው ያለው።
ሁላችንም ወታደሮች ነን በሚል የተዘጋጀው ይህ የበጎ አድራጎት ስራም ሁሉም የበኩሉን ሚና እንዲወጣበትም ጥሪ ቀርቧል።